ሰላም ውድና የተከበራችሁ ቤቴ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ በክርስቶስ ብዝት ይበልልኝ እያልኩኝ ሁሌም ደግሞ ቻናሌን ወዳችሁና ፈቅዳችሁ እንዲሁም ቻናል ያላችሁም ቻናል የሌላችሁም ለምትከታተሉኝ በሙሉ ምስጋናዬ ከልብ ነው። ዛሬ ደግሞ በግጥም መልኩ መጥቻለሁ ማለት ነው። አንድ አጠር ያለች ግጥም አለች። ግጥሜንም እንደምትወዱት ተስፋ አደርጋለሁ። ሀሳብ አስተያየታችሁን ደግሞ በ comment እጠብቃለሁ ማለት ነው። ወደ ግጥሜ እወስዳችኋለሁ፣ እንድትከታተሉኝ በድጋሚ በአክብሮት እጠይቃለሁ ማለት ነው። የግጥሜ ርዕስ እመጣለሁ እማ ይላል። ሁሌም ነጋ ጠባ ቀን እየቆረጥኩኝ ህልሜን ለማሸነፍ ተስፋ እየወለድኩኝ ውሎዬን አላየሽ እንዲሁም ምሽቴን ሊሄድ ነው እያልኩኝ በተስፋ መኖሬን እስኪ ትንሽ ልቆይ ብዬ በማምሸቴ ይቅር በይኝ እማ ዛሬም በመቅረቴ። ግን እናንተ እንዴት ናችሁ? እኔማ ደህና ነኝ መሰለኝ። ቀን መሽቶ እስኪነጋ በርበሩን እያየውኝ ዛሬስ ራቀኝ መንገዱ። ስንት ደንበር ላቋርጥ፣ ስንት ወንዞች ልሻገር፣ ስንት ቀናት ልጓዝ፣ ስንት ዓመታት ልኑር ከቀዬ ለመድረስ ከትውልዴ ሀገር። እመጣለሁ ካልኩሽ ቀናት ቢቆጠሩም አመት ክንፍ አውጥተው እንደ ወፍ ቢበሩም እኔ ግን እዛው ነኝ ከበረሃው ሀገር ህልሜን ተደግፌ እሄዳለሁ እያልኩ ሻንጣዬን ቆልፌ። ማለዳ ስነጋ ብንን ስል ድንገት ለካስ በህልሜ ነው የተሳፈርኩበት። ቢጥመኝም እንኳን ስደት መራራ ነው፣ ከህመሜ አንጻር ቢመርም ጣፋጭ ነው። ይህ አይነት ቀጠሮ ምንድን ነው አትበሉኝ፣ እኔም ይሄ እኮ ነው መልስ የጠፋብኝ። በናፍቆት ሰመመን በትዝታ ደሴት ሩቅ አላሚዋ የበረሃዋ ሴት። አሁን ግን መወሰን አለብኝ አመታት ሳይነጉዱ ሳይረፋፍድብኝ። እማ ሁልጊዜ ጠዋት ማታ ትጠባበቃለች፣ ማናት እንዳትሉኝ እማ ሕይወቴ ነች። እስኪ ቃላት አውጡ እሷን የሚገልጻት፣ በአንድ ጀንበር ብዕር አትጻፍም እናት። ቃላት የማይበቁሽ ምንም የማይገልጽሽ እምዬ እናቴ ለእኔ እኮ ዓለሜ ነሽ። እስክመለስ ድረስ ከበረሃው ቤቴ በሰላም በጤና ኑሪልኝ እናቴ። One love። ግጥሜ ይህን ይመስላል ማለት ነው። እንደምትወዱት ተስፋ አደርጋለሁ። ማስታወሻነቱ ደግሞ ዛሬ ነገ ሀገሬ ነገ ሄዳለሁ ዛሬ ሄዳለሁ እያልን በጉጉት እንዲሁም ደግሞ በስስት በናፍቆት ለሚጠብቁን ውድ ቤተሰቦቻችን፣ በተለይ ደግሞ የእናት አንጀት ታውቃላችሁ፣ የእናት ሆድ አይችልም። ለሚጠብቁን ውድ ቤተሰቦቻችን ይገልጻል ብዬ እያሰብኩት ነው። በተለይም ደግሞ በስደት ዓለም የትኛውም ዓለም ላይ ስንኖር ያው ሁሉም ሰው ተመችቶት ወይም ደልቶት ይኖራል ማለት አይደለም። ነገር ግን አንዳንዴ ደግሞ ለስራ የወጣንበት ወይም ለምሳሌ በአረብ ሀገራት ለመኖር ይከብዳል። ለስራ አብዛኛዎቻችን መጥተን ዝም ብለን እንዲሁ በቃ ነገ ዛሬ ትንሽ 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 ልጨምር የተወሰነ ጊዜ የተወሰነ አመታት የተወሰነ ወራት እያለን በጣም ብዙ ጊዜ እንትን የምንል ሰዎች አለን። የምንቆይ የእድሜያችን ግማሽ ወይም ደግሞ እድሜያችን በሙሉ የምንኖር ሰዎች ልንኖር እንችላለን። ነገር ግን በዛ መሀል ደግሞ እድሜም ብዙ ነገሮች እያለፉ ሲሄዱ የሚያልፍ ነገርም ይኖራል። ለምሳሌ ወጣትነት እንዲሁም ደግሞ ልጅነት በጣም ብዙ ነገሮች እያልፉናል እና ምን ለማለት ፈልጌ ነው የዛሬው ግጥሜና ቪዲዮ የሆነ ነገር ሲያጋጥመን ስደት ዓለም ላይ ሆነን ያኔ ሁሉም ሰው በእርግጥ አይመቸውም ወይም ደግሞ መኖር የለበትም እያልኩኝ አይደለም። የትኛውም ዓለም ላይ ግን በይበልጥ በአረብ ሀገራት ላለነው ለስራ መጥተን ግን ትንሽ እንስራ ትንሽ እንቆያለን ጊዜያችን ዝም ብለን በከንቱ የምናጠፋ ለምናባክን ሰዎች ነው ይህ ቪዲዮ በብዛት ማለት ነው። እሱን ይገልጻል ብዬ ያቀረብኩት። እና ምንድን ነው፣ በስደት ዓለም ላይ ስንኖር በተለይም በአረብ ሀገራት የሆነ ችግር ህመም ሲደርስብን ብቻ ነው ሀገራችን መሄድ የምናስበው፣ ወይም ደግሞ ድንገት ሰውና እንጨት ተሰባሪ ነው ይባላል እና እግዚአብሔር አይጣል፣ የሆነ ነገር ሲደርስብን አደጋም ሊሆን ይችላል። በዛን ሰዓት ብቻ ነው ሀገራችን መሄድ የምናስበው ወይም የምንፈልገው። ግን ከዛ በፊት ግን ያ ሁሉ ሳይደርስብን ጤነኛ ባለንበት ሰዓትም የተወሰነ ሰራ ሰራ አድርገን የማያድሩበት ቤት አያመሻሹበት በማንኖርበት ሀገር ሰራ ሰራ አድርገን ወደ ሀገራችን መግባቱ የተሻለ ነው። የግድ ሲያመን ብቻ ሚዲያ ላይ ወጥተን እንትን ማለት የለብንም። ድረሱልኝ እንደዚህ ሆንኩኝ ምናምን ከምንል ከዛ በፊት እግዚአብሔር አይጣል ነው። ግን ከዛ በፊት ደግሞ የህመም ስሜትም ሲሰማን የሆነ ችግርም ደግሞ እንደዚሁ እንትን ከማለቱ በፊት እያወቅን፣ ለምሳሌ አንድ ሰው መታመሙን ህመሙን ወይም የሆነ ህመም እንዳለበት እያወቀ ሰው ሀገር ላይ ያለበትን ሁኔታ ማይመቻች ከሆነ ቶሎ ብለን ወደ ሀገራችን ቀድመን መግባት፣ ግን እያመመን ዝም ብለን የምንሰራ ልጆች ደግሞ እንኖራለን። ያኔ ማለት እንደ ቀላል ስለምናየው ቀላል ህመም ትንሿ ነገር ትልቅ ስለምትሆን ከጊዜ ብዛት አንጻር፣ ግን እኛ ያመመን ተወሰነ ልስራና እገባለሁ፣ ያመመኝ ስለሆነ እንደዚህ እየሆንኩ ስለሆነ ብለን እንትን እንላለን። ግን አንሄድም፣ እናስብበታለን እንጂ አንሄድም። እና ግን ያ ነገር የከፋ ደረጃ ላይ ሲደርስ ወይም መንቀሳቀስ፣ መስራት፣ ከቦታ ቦታ ዞር ዞር ማለት ሳንችል ስንቀር ለመሄድ እናስባለን። ግን ከዛ በፊት ቀድመን ማሰብ አለብን። ችግር ሳይደርስብን ቀድመን መወሰን ማድረግ አለብን ብዬ ስላሰብኩ ነው ይህን ቪዲዮ የእንትን ያልኩት ማለት ነው። እዚህ ድረስ ወዳችሁ ፈቅዳችሁ ስለተከታተላችሁኝ በጣም ነው የማመሰግነው። እውነት አሁንም እንደምለው ብዙ ቻናል የሌላችሁ ሰዎች አላችሁ፣ ቻናሌን የምትጎበኙልኝ ማለት ነው። አመሰግናለሁ። እናንተንም በዚህ አጋጣሚ በጣም ነው የማመሰግነው። አሁንም ደግሞ አስተያየታችሁን በግጥሜም እንዲሁም በሀሳቤ እንትን ካላችሁ ከተመቻችሁ ሀሳብ አስተያየታችሁን ደግሞ መጻፍ እንዳትረሱ፣ እቀበላለሁ። የሰው ልጅ ደግሞ ይሳሳታል፣ ያጠፋል። ስህተቱን ደግሞ የሚማረው ከሚሰማው ወይም ከሚያየው ወይም ደግሞ ሰዎች ሲነግሩን ነው። ስለዚህ ጻፉልኝ፣ እጠብቃለሁ አስተያየታችሁን። በያላችሁበት መልካም ጊዜ ይሆንላችሁ። እግዚአብሔር ሀገራችን ሰላም ያምጣልን፣ ፍቅር ይስጠን፣ አንድነት መዋደድን ይስጠን እላለሁ። አመሰግናለሁ። በያላችሁበት መልካም ጊዜ። Bye bye።